አሁን እንግዲህ ቀጣይ ሰፋ ባለ ሁኔታ ትምህርቱን የሚሰጡን ብፁዕ አባታችን አቡነ ዮናስ ናቸው። እሳቸውን ለማዳመጥ ሁላችሁም እዚህ ጋር ቁጭ ያላችሁ ወንድሞችም እህቶችም አረፍ አረፍ ብላችሁ ትምህርታቸውን በስነ ስርዓቱ እንድታዳምጡ በቤተ ክርስቲያን ስም አሳስባለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ዕንባቆም፣ ብፁዕ አባታችን አቡነ አብርሃም፣ ብፁዕ አባታችን አቡነ ሳዊሮስ፣ ቅዱሳን ሊቃውንት አባቶቻችን፣ ዲያቆናት ልጆቻችን፣ ማኅበረ ምዕመናን አባቶችም እናቶችም እህቶችም ወንድሞችም እግዚአብሔር አምላካችን በሀብት ስቦ በረድኤት አቅርቦ ሁሉን የሚጠብቅ ሁሉን የሚወድ አዳኝ ሕይወት የክብር ባለቤት ሁላችን እዚህ ለመገናኘትና ለዚህ ቀን ለዚህ ቦታ ላበቃን አምላክ ክብር ምስጋና ይግባው። ይህ ቦታ በቀን በመጠን ተቆጥሮ የሚደረስበት ሳይሆን እንደ እግዚአብሔር ዘመን አቆጣጠር የወሰንነው እንደሆነ በጣም ትንሽ ነው። እንደኛ ዘመን አቆጣጠር ግን ከ7400 ዓመት ዓለም ከተፈጠረ ለማለት ነው። እንዲህ ሆኖ የተመሰረተ ማዕከለ ምድር የመሬት ህንብርት የመሬት ማዕከል ሆኖ በፈጣሪ የተወሰነለት ቦታ ነው። በዚህ ምድር ላይ ከምስራቁ እስከ ምዕራቡ ከሰሜኑ እስከ ደቡቡ ዓለም ከተፈጠረ ጀምሮ እስከዚህ እስካለንበት ድረስ አጥለቅልቆ የሚገኘው በቀለም ከረም ግማሹ ነጭ፣ ግማሹ ጥቁር፣ ግማሹ ጠይም ሆኖ የመኖር እድል ቢያጋጥምም የአንድ ሰው ልጅ ነው። የአንድ ሰው ልጅ ይኸውን የመሰለ መልክና አርአያ የሚታየው በመሬቱ አካባቢ ያለው መልክዓ ምድር በዚህ በአውሮፓ በረዶ በሚበዛበት ያሉ ቢጫ ሊጥ መስለው ይገኛሉ። በዚህ በዋዕዩ በሚበዛበት በአፍሪካ ምድር ደግሞ ያለን ብዙዎቻችን ጠይሞች፣ ብዙዎቻችን ጥቁሮች ሆነን ለመኖር እድል የገጠመን የመልክዓ ምድሩ ሁናቴ እንጂ የሰው ዘር ልዩነት አለው ማለት አይደለም። አባት አንድ አዳም፣ እናት አንዲት ሔዋን ናቸው። የተፈጠሩትም በዚህኛውም በቆምንበት ቦታ ላይ ነው። እግዚአብሔር ከአራቱ ባህርያተ ሥጋ ከነፋስ፣ ከእሳት፣ ከውሃ፣ ከመሬት አከናውኖ ለባውያን ነባበያን ሕያዋን አድርጎ ሰባቱን ባህርያት አዋህዶ እንደዛ አድርጎ የፈጠራቸው እዚች ማዕከለ ምድር ላይ ነው። አሁን የቆምንበት ላይ ቀራንዮ ከዚህ ምድር ላይ ነው የፈጠራቸው። በዚህ ምድር ላይ ተፈጥረው አኗኗራቸው በመላእክት በግርጌ በራስጌ በቀኝ በግራ ሆነው 40 ቀን እስከሚሞላው እናት ልጇን ተንከባክባ ጠብቃ እንደምታኖረው ምንም ለአዳም የ30 ዓመት ጎልማሳ የሚያህል ኃይል ሰጥቶ ቢፈጥረውም መላእክት በታላቅ ጥንቃቄ በእግዚአብሔር መልክና ምሳሌ የተፈጠረ ያንን ሰው አይተነው እያሉ 99ኙ ነገደ መላእክት ይመኙ ነበርና እግዚአብሔር ይህን ቅዱስ ሰው በዚህ እንዲጠበቅ አደረገው። ከዛ ቀጥሎ እናት ሔዋንንም የ15 ዓመት ቆንጆ አድርጎ ፈጠራት። እሷም እንዲሁ ጠባቂዎቿ መላእክት ነበሩ። ቅዱሱ አባት አዳም በተፈጠረ በ40 ቀኑ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባውና ለማንም ለማን ከፍጡር በኩል ላልተደረገ ለአዳም የተደረገው የዘላለም ክብር ምን ነበረ ብለን እንጠይቅ እስቲ። በአፍንጫው የሕይወት መንፈስ እፍ አለበት፣ ሀብተ መንፈስ ቅዱስን አሳደረበት። እንደዚያ ያለ ስጦታ ተሰጠው። ያ ቅዱስ አባት ታዋቂ አስተዋይ ዘላለማዊ ሆኖ እንዲኖር እንደዚያ አድርጎ የፈጠረው በዚህ ምድር ላይ ነው። አሁን በቆምንበት ላይ ነው። በዚህ እንግዲህ ማንኛዋ ቦታ የተኛባትን የእሱ ባወቀ ቤተ ክርስቲያን እየተሰራ ለክብር በቅቷል። የቅዱሳን አባቶቻችን በበረሃ እያቋረጡ ያለ እረፍት ቦታዋን ተረክበው የመጠበቁ እድል አጋጥሞን እኛም ዛሬ በዘመኑ መጨረሻ የተገኘን ሁላችን ይህንን የክብር ቦታ ለማየት ለመርገጥ እድሉን ለማግኘት ታድለናል። ኢትዮጵያን ምን ያህል እግዚአብሔር እንደወደዳት እግዚአብሔር ምን ያህል እንዳከበራት እያንዳንዳችሁ እስቲ ተመልከቱ። እንደዚህ ሆኖ 40 ቀን ሲሞላው እግዚአብሔር የሕይወት እስትንፋስ በአፍንጫው እፍ ባለበትም ሰዓት አዳም ብርሃን ለበሰ፣ ብርሃን ተጎናጸፈ። መላእክት የሚለብሱትን ለበሰ። መላእክት የሚጫሙትን ጫማ ተጫማ። መላእክት በራሳቸው ላይ የሚደፉትን የብርሃን አክሊል ደፍቶ እንዲቆይ አልተደረገም። መላእክት በግራ በቀኝ በፊት በኋላ ከበው በብርሃን ሰረገላ አስቀምጠው እግዚአብሔርን ቅዱስ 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 እያሉ እያመሰገኑ ወደ ተድላ ገነት ወደ ምስራቁ ወሰዱ። ወስደውም አራቱ አፍላጋት በሚፍለቀለቁበት ዛፎቹ በደቂቃ በደቂቃ ሁሉ ነገር የሚገኝበት ማዕከለ ገነት ወስደው አስቀመጡት። ተቀመጠ በዛ። እናት ሔዋንም በፊት በኋላ በቀኝ በግራ መላእክት ይጠብቋት ነበርና 80 ቀን ሲሞላት እግዚአብሔር የሕይወት መንፈስ በአፍንጫዋ እፍ አለባት። ያቺ ቅድስት እናትም ሕያዋን ተብላ ልብሷን የብርሃን መጎናጸፊያ፣ የብርሃን ቀሚስ፣ የብርሃን መጎናጸፊያ፣ የብርሃን ዘውድ፣ የብርሃን ጫማ ተጫምታ ታላቁን አባት መላእክት እንዳሳረጉት እሷንም አሳርገው ከዛ በኋላ ወደ አዳም ወሰዷት። ዛሬ እናቶች ወንድ ልጅ በተወለደ በ40 ቀን ወደ ቤተ ክርስቲያን ወስደው በካህናቶቹ አማካይነት መጽሐፈ ክርስትና ተደግሞ በመጨረሻውም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ካህኑ ውሃውን ባርኮ አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ ብሎ አጥምቆ እናቶች ልጁን ተቀብለው ወደ ቤታቸው አይደለም የሚሄዱት፣ ወደ ቤተ ክርስቲያን ነው። አንድም እናት እንዲህ አድርጋ አታውቅም። ቤተ ክርስቲያን ገብታ ቅዳሴውን አስቀድሳ ቅዱስ ሥጋውን ክቡር ደሙን አቀብለው ተቀብሎ ተቀብላ ነው ወደ ቤታቸው የሚሄዱ። አዳምና ሔዋንም ይሄን ልጅነት ካገኙ በኋላ በዚህ ምድር ላይ አንድ ቀንም አላደሩ። አዳምን መላእክት በተፈጠረ በ40 ቀኑ በእግዚአብሔር ቸርነት እፍ ተብሎ ልጅነትን፣ ሀብትን፣ ጸጋን ሰባቱን ሀብታት ታሳደረበት በኋላ ወደ ላይ በተመስጦ በመላእክት ክንድ በመላእክት ይባቤ በመላእክት ምስጋና ወደ ገነት እንደገባ እናት ሔዋንም በተፈጠረ በ80 ቀኗ እግዚአብሔር የሕይወት መንፈስ እፍ ብሎ ሀብተ መንፈስ ቅዱስን እንዳሳደረባት ብርሃን ለብሳ ብርሃን ተጎናጽፋ ወደ ገነት እንደገባች ሴትም ልጅ በተወለደች በ80 ቀኗ ወላጆች ካህናቶቹ አጥምቀው ከጨረሱ በኋላ ወደ ቤተ ክርስቲያን ይዘው ገብተው ቅዱስ ሥጋውን ክቡር ደሙን አቀብለው ወደ ቤታቸው በደስታ ይሄዳሉ። እንዲህ ተደርጎ ስራ የተከናወነባት ይቺ ቦታ ናት። የአባታችን የአዳም መፍለቂያ የእናታችን ሔዋን የተገኘችበት እግዚአብሔር በቸርነቱ ዓለምን እንደዛ አድርጎ ከነኚህ ሰዎች ዓለም እንዲሞላ ከምስራቁ እስከ ምዕራቡ ከሰሜኑ እስከ ደቡቡ 7 ዓመት በገነት ተቀምጠው በአሳሳይ ተሳስተው ቅጣቱ ትንሽ ከበድ ያለ ቅጣት መጣና ተመልሰው ወደዚሁ ምድር እንዲመጡ ያ ቅዱስ አባት አዳም 930 ዓመት በዚህ ምድር ላይ ተቀምጧል። ዕፀ በለስን አትብላ ተብሎ በመብላቱ ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አዳም መሬት ነህና ወደ መሬትነት ትመለሳለህ ተብሎ መርገመ ሥጋ ደረሰበት። እንዴት ይደረጋል? ይሄ ነው እንግዲህ አዳምም የተፈጠረበትም እንደገና ተመልሶ የተቀበረበትም በዚህ ቦታ ላይ ነውና የአባታችንን መነሻ መድረሻ ማወቅ ለእያንዳንዳችን ያስፈልገናል። የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ ስም አጠራሩም ክብር ምስጋና ይግባውና መስቀሉም የተተከለበት አዳም መቃብር ላይ ነው። አዳምና ዘሩን ለማዳን የመጣ አምላክ በዚህ ቦታ ላይ ዛሬ መከራ የተቀበለው። ታላቁ ሊቅ መምህር ኪዳነ ወልድ ክፍሌ እንዳሉት እግዚአብሔር የዘመንን አቆጣጠር ሲናገሩ እንዲህ ብለዋል። በሰው ዘንድ 42 ዓመት በእግዚአብሔር ዘንድ አንድ ሰዓት ነው። በሰው ዘንድ 84 ዓመት በእግዚአብሔር ዘንድ 2 ሰዓት ነው ነው ያሉት። 42 ዓመት አንድ ሰዓት፣ 84 ዓመት 2 ሰዓት። እንግዲህ የእንትኑ የዓመታቱን ድማሬ ሲደምሩ በሰው ዘንድ 1000 ዓመት በእግዚአብሔር ዘንድ አንድ ቀን፣ በሰው ዘንድ 2000 ዓመት በእግዚአብሔር ዘንድ 2 ቀን። 2 ቀን ነው ዛሬ ያለነው እኮ። መስቀሉ ላይ ሄደን መስቀሉን ስናመጣ እዚህ መቃብር ላይ መጥተን ይህንን በረከት ስናገኝ ለብዙ ዓመታት ያለፈ መስሎ እንዳይታያችሁ በእግዚአብሔር ቀን አቆጣጠር 2 ቀን ነው። የሥጋ ዘመዶቻችን ባለፉ ጊዜ 2 ቀንና 3 ቀን እንባ ሳናቋርጥ ነው የምናለቅሰው። ታዲያ በእግዚአብሔር ዘንድ 2 ቀን ተሆነ እንዴት ነው? ዛሬ እዚህ ቦታ ላይ መጥተን ዝም ብለን እንሄዳለን እንዴ? ተተቻለ እንባን ማፍሰስ ያስፈልጋል። እንዲህ አድርጎ ዓለምን ለማዳን በ2000 ዓመት የተባለው ዘመን ለእኛ ነው፣ ለእግዚአብሔር ግን 2 ቀን ነው። ይህን ታወቃችሁት እንግዲህ ትልቅ ዘላለማዊ በረከት ነውና የክብር ባለቤት ወደ ዓለም እኛን ለማዳን በአጭር ቁመት በጠባብ ደረት ተወስኖ የመጣበት ምክንያት ምን ነበረ? አዳምና ሔዋን አትብሉ የተባሉትን ዕፀ በለስ በልተው በመሰናክል ወድቀው በዚህ በምድር ፋይድ ምድረ ፋይድ የፍዳ መሬት ተብሎ በሚጠራ ከመምጣታቸው በፊት ደብር ቅዱስ በተባለ በገነት ፊት ለፊት የሆነ አገር ዓለም ነበር ወጥተው እንዲቀመጡ ያደረጋቸው። በዛ እያለቀሱ መከራ ተቀብለው ንስሐ እንግባ ብለው ንስሐ አዳምና ሔዋን ገቡ። ንስሐ በጣም ጥሩ መሳሪያ ነው ወገኖቼ፣ እያንዳንዳችን ልናውቅበት ይህም መሳሪያ ሳያልፍብን ስራ እንድንሰራበት ንስሐ ከፈጣሪ ጋር ለመታረቅ የእግዚአብሔር እጅ የተዘረጋ የእግዚአብሔር እጅ ነው ተብሏል።
በእግዚአብሔር እጅ ተደረሰ ሰው ነፃ ወጣ ማለት ነው። አዳምና ሔዋን 100 ዓመታት ሳያለቅሱ ሳያቋርጡ አንደኛ የውሃ እንባ፣ ሁለተኛ የደም እንባ፣ ሶስተኛ ይቡስ ደረቅ እስከሚሆን ድረስ 100 ዓመት አለቀሱ። ተፈጣሪያቸው ተለይተው አወዳደቃቸው የከፋ ስለሆነ 100 ዓመት ሙሉ አለቀሱ። በእግዚአብሔር ቀን አቆጣጠር እንግዲህ 2 ሰዓት ከ30 ደቂቃ እንደዚህ ተብሎ የሚቆጠር ነው። ይህን ለቅሶ ተቀብሎ በል አዳም ሔዋን ለቅሷችሁን ተቀብያለሁ፣ ሐዘናችሁን ሰምቻለሁ። እንግዲህ አድንሃለሁ። የማድንህም በ5 ቀን ተኩል ነው። በ5 ቀን ተኩል ድህነትን እሰጣለሁ። ለአንተም ለልጆችም ድህነተ ሥጋ፣ ድህነተ ነፍስ፣ ሕይወተ ሥጋ፣ ሕይወተ ነፍስ አድላችኋለሁ አለውና ለአዳም ቃል ገባለት። አካላዊ ቃል ወልደ እግዚአብሔር፣ የአብ ቃሉ የመንፈስ ቅዱስ ቃሉ አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ እንደዛ አድርጎ በሰጠው ተስፋ መሰረት ሐሙስ ቀን እግዚአብሔር ይመጣልኛል እያለ አዳም እያንጋጠጠ ይመለከት ነበር። አምስተኛው ቀን ያ ቀን ነበር 5 ቀን ተኩል የተባለው። ከዚህ በኋላ ቅዱስ መልአክ ገብርኤል ተልኮ 5 ቀን ተኩል ያለ ያንተ ቀን አቆጣጠር አይደለም፣ የእግዚአብሔር ቀን አቆጣጠር ነው። 5500 ዘመን ሲሆን ነው አንተና ልጆች የምትድኑት። ዛሬ ይመጣል ብለህ አታንጋጥ። ሁሉ በእግዚአብሔር ዘንድ የተወሰነ ይህን የመሰለ ጊዜ ነው የሚጠብቅህ ብሎ ለአዳም ነገረው። አዳምም 930 ዓመት በዓለም ላይ ኖረ። ልጆች ወለደ፣ ልጆች አገኘ። ታላላቅ ደጋግ ሰዎችም ክፉዎችም አልታጡ። እንደነ ቃየል ያሉ ደግሞ ክፉዎች ናቸው። እንደዛ አድርጎ 930 ዓመት አዳም በሕይወተ ሥጋ ኖረ። ከኖረ በኋላ የክብር ባለቤት እግዚአብሔር ዓለምን ታገሰው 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 ቢታገሰው ዓለም አልሆነለትም። እንደዚህ ሆኖ ወደ ኖህ ዘመን እንሄዳለን። ወደ ኖህ ዘመን ፍጥረታቱ ሁሉ የሚገቡ ፍጥረቶችም የማይገቡ ፍጥረቶችም ሆነው ከአዳም ልጆች መሰናክል የሆነ ዓለም እንደገና እንድትንገረገብ እንድትቆላ የሆነ ውርደት ተደረገ። ያ ነገር እንጃ ዛሬም የሚያስደነግጥ ነው። ለእግዚአብሔር ሰው አልታዘዝም ባለበት ሰዓት እግዚአብሔር አዘነ። በአስረኛው ትውልድ ኖህ በነበረበት ዘመን ኖህ 500 ዓመት በድንግልና የኖረ የተቀደሰ ፍጥረት ነበረ ተፍጥረቱ ሁሉ በላይ እና ዓለም ተንገርግቦ የሚቆላበትን ራሱ በራሱ አመጣው። እንደገና ከአዳም ያልተሻለ የበደል በደል ዓለም እየበደለ እምቢ አለ። እግዚአብሔር መልእክቱን ለታላቁ አባት ለኖህ ሰጠ። ዓለም በደለ፣ ዓለም አጠፋ፣ ምድር ተበላሸች። ዓለምን ልቀጣት ነው። ንስሐ የሚገባ ቢገኝ በጣም ጥሩ ነበር፣ ግባ በለው አለ፣ ነገረ። እንግዲህ ሊመለስ አልቻለምና እምቢተኛ ተመቀጣት በቀር ሌላ መድኃኒት ለማመፅ የበዛበት ዘመን እየበዛ ስለሄደ እንደዚያ አድርጎ ለጠፋው ዓለም ተመቀጣት በቀር ሌላ የሚሻለው ጉዳይ የለም ብሎ እግዚአብሔር ማስጠንቀቂያ ለኖህ ሰጠ። በላንተና ልጆችህ ለዓለም ዘር የሚሆኑ ፍጥረቶች የሚድኑበትን መርከብ ስራ። መርከቡን ሰርተህ ስትጨርስ ዓለምን ጸጥ ርጭ ዝም የሚያደርግ ቅጣት እቀጣለሁ አለ እግዚአብሔር። አቤት ያለ መከራ ያድነን አምላክ። ዛሬም ወደ ትውልድ ዋዜማ እየሄደ ነው ዓለም። እና ኖህ በስንት ዘመን ትመጣለህ ጌታ ያለው? በ120 ዓመት እመጣለሁ አለው። ኖህ ተዛን ቀን ጀምሮ መርከብ መስራት ጀመረ። እንጨቱን የሚያመጡለት የመርከቡን እንጨት መላእክቶች ነበሩ። ከእግዚአብሔር ገነት ነበር የሚመጣለት። ኖህ እግዚአብሔር ባዘዘው ሰዓት አንድ ቀን ሳያቋርጥ 80 ዓመት ሙሉ ሰራ ያንን መርከብ። 80 ዓመት ሙሉ የብዙ ፍጥረት ሕይወት ነበር የሚድንበት። እና 80 ዓመት ሙሉ መርከብ ሲደበድብ ሲሰራ ሶስት ክፍል አድርጎ ያንን ሰራ። እነኛ በዘመኑ ያሉ የጥፋት ሰዎች ምን ትሰራለህ ኖህ አለው። ጌታዬ ዓለምን በንፍር ውሃ አጠፋለሁ ብሎኛልና ይሄ ችግር በመጣ ሰዓት የሰው ዘር፣ የእንስሳት ዘር፣ የአራዊት ዘር እንዲድን ይህን መርከብ ስራ ተብዬ በፈጣሪ ታዝዬ እየሰራሁ ነው አለ። በስንት ዘመን እመጣለሁ አለ። ቀልድ ነው። በ120 ዓመት በል አንተ ስራ፣ ትንሽ ሰው ልጆችህን ይዘህ፣ እኛ ግን በብዙ ሚሊዮን የምንቆጠር እንደመሆናችን 20ውን ዓመት መርከብ ሰርተን በዛ ሰዓት ተውሃው ስጥመት እንድናለን። ደብድብ አንተ ዝም ብለህ እንጨትህን እያለ ነበር የሚያጋፍጠው ጨፋሪው፣ ዙሪያውን የሚጨፍረው። ዛሬ በከተማው ልዩ ልዩ ጭፈራ እንዳለ ታውቁ የለ? ታውቃላችሁ። እንደዛ እንደዛ ነው። የዛሬውም ቀን ያስፈራል። የዛሬውም ዘመን ያስፈራል። እንዳውም ተዛ ዘመን ተነበረው ኃጢአት የዛሬው ይከፋል። ዓለም በሙሉ ተበላሸ። እንጀራ ጠግቦ ያደረው ተበላሸ። እንደዚህ ያለውን ነገር አድርጎ እኛ 20 ዓመት እንሰራለን ብሎ ቦለዴው የኃጢአት ባሪያ፣ ለኃጢአት የተገዛ ዓለም እንደዚህ እያለ እየቀለደ እያንቧተረ በሚኖርበት ሰዓት ኖህ 80 ዓመት ሙሉ መርከቡን ሰርቶ ጨረሰ። ለእግዚአብሔር ክብር ምስጋና ይግባ። እና በዛ ለድህነት ለሕይወት የሚገቡትን ፍጥረታት ሰብስቦ አስገብቶ ከጨረሰ በኋላ በ80 ዓመት አበቃ፣ አከተመ፣ ተደመደመ። እና 80 ዓመቱ ታለቀ በኋላ 90፣ 100፣ 20፣ 40 ዓመት ሲቀረው የእግዚአብሔር ምሕረት ተዘጋ በዓለም ላይ፣ አበቃ፣ ከተመ። አይሁ ይወርድ ጀመር ከደመና ከአየሩ ማነው ተጠፈሩ ላይ መሬት በሰባ መስኮት ውሃው ወደ ላይ ፈለቀ። ተታች ያለው ውቅያኖስ፣ ከላይ ያለው ደግሞ በሰባት መስኮት ወረደ። ኖህና ቤተሰቡ፣ እንስሳቱ፣ አራዊቱ፣ የሰማይ አዕዋፉ፣ ለዘር የተከናወኑ ሁሉ በመርከቡ በጠቅላላ በመላእክት እየተሰበሰቡ ገቡ። መርከብ በሚገባ የተሰጣትን ፍጥረት አከማይታ ታባት ተኖህና ተልጆቹ ተሴም ተካም ተያፌት ጋራ ገቡ። ወደዛ ገብተው አበቃ። ከዛ በኋላ ማየ አይሁ ከሰማይ ወደ ምድር ከምድር ወደ ሰማይ የሚፍለቀለቅ ውሃ ዓለምን ጥልቅልቅ አረጋት። በ40 ቀን ሙሉ ዓለም በሙሉ ውሃ ሰጠመ። መርከቢቱ ተጉዛ ወደዚህ ወደ ሰሜኑ አራራት የምትባል ተራራ አለች። በኢራቅና በአርማንያ በወዳም ዙሪያውን የከበቧት ሀገሮች አሉ። በዛ ላይ ወጥታ አራራት ላይ ተቀመጠች። ዓለም በሙሉ በውሃ ሰጠመ። እንደዚህ በሆነ ሰዓት የአባታችን የአዳም አጽም የቅዱሳን አጽም በዛ በመርከቡ ኖህ ይዞት ነበርና ኖህ አስቀምጦት ነበርና እንደዚህ ሆኖ 40 መዓልት 40 ሌሊት ዝናቡ ዘንቦ መሬቷ ወደ ሰማይ ተፍታው የነበረው የውሃ ማዕበል ሞገድ ሁሉን ተሸክሞ የነበረው መርከብ ወደዛ ወጣ። መርከቧ አራራት ተራራ ላይ ወጣች። እዛ ላይ ተቀመጠ። ዛሬም አለች ነው የሚባለው። በበረዶና በእንደዚህ ተከባ ተቀምጣ ትኖራለች ነው የተባለ። እንደዚህ ሆኖ ታበቃ በኋላ የአዳምን አጽም ለማንጣት ነው አሁን ይህን ጠቀስ ያደረኩት። አዳም አጽሙ የሔዋን አጽም የአዳም አጽም በዛ በመርከቡ ውስጥ ነበረ። ጥፋት አላገኘውም። ታላቁ አባት ያንን ቅዱስ አጽም በዛ ነበር ያስቀመጠው። ከዚህ በኋላ ያው ንስሐ ለማይገቡ ንስሐ ልባቸውን ላላገኘው እምቢ ላሉ ሁሉ ጥፋቱ ተፈጸመ። ያን ቅዱስ አጽም በዛ አስቀምጦ በነበረ ሰዓት ሁሉ ነገር ተፈጸመና እንደገና ፈጣሪ የውሃውንም አይህ መሬት ከፍታ አፏን ከፍታ በአራቱ ማዕዘን ዋጠች። ወደ ቀደመ ወደ ውቅያኖስነቱ በምድር ስር ባለው ውቅያኖስ ገብቶ ረጋ፣ መሬትም ተረጋጋች። በልምላሜ በአበባ በፍሬ በማንተለ ተባስት እንትን ውበቷ ተመልሶላት አዳም ማነው ኖህና ቤተሰቡ ያሉት እንስሳው፣ አራዊቱ፣ የሰማይ አዕዋፉ ወጥተው ብዙ ተባዙ። እንደገና አዳም እንደተፈጠረ ዘመን ብዙ ተባዙ ብሎ በእግዚአብሔር ስልጣን ዓለም እንደገና እንዲባዛና በዓለም ላይ እንዲጥለቀለቅ ሁሉ የሕዝቡ ብዛት የእንስሳቱ፣ የአራዊቱ ዘውም ከምስራቁ ከምዕራቡ ከሰሜኑ እስከ ደቡቡ ሁሉ ነገር እንዲሞላ አደረገ እግዚአብሔር። ክብር ምስጋና ይግባው። በሰው እና ይህን የመሰለውን ጸጋ ይህን የመሰለውን ክብር የሰጠ እግዚአብሔር ይህችን ማእከለ ምድር እንደገና አሰባት። ሴም የተባለው ልጁ ታላቁ የኖህ የመጀመሪያ ልጁ ነው። ኖህ ሴም ልጁን ጠርቶ እንግዲህ አጽመ አበውን አድርገህ በማእከለ ምድር እንዲቀመጥ አድርግ። አንተ ወስደህ ከወንድምህ ወገን ደግ ልጅ ይወለዳል። እሱን ስርዓተ ብሕትውና አስተምረህ ስርዓተ ምንኩስና አስተምረህ ወደዛ ወደ ማእከለ ምድር ውሰደው። የአባታችን የአዳምን አጽም የእናታችን የሔዋንን አጽም ሌሎቹንም ቅዱስ ዕቃዎች እኔም በገነት የተቀበልኩት ወርቅ፣ ዕጣን፣ ከርቤ አለ። ስሙን መልከጼዴቅ በለው ያን ዕቃ የሚጠብቀውን እንደሱ አድርገህ ወስደህ ማእከለ ምድር ላይ የአዳምን አጽም በዛ አስቀምጥ። ኖህ ነው ይህን ትእዛዝ የሚሰጠው ለሴም ልጁ እና ወደዛ ወስደህ እዛ አስቀምጥ። ይህንንም ባይታዊ አድርገህ የካም ልጅ መልከጼዴቅን በዛ ቦታውን እንዲጠብቅ አጽመ አበውንም እንዲጠብቅ ወርቁን፣ ዕጣኑን፣ ከርቤውን በሱ ዘንድ እንዲቀመጥ አድርገህ ውሰድና በዛ አስቀምጥ አለው። ከአራራት ላይ ወደዚህ ነው የመጣ። አራራት የተባለችው ተራራ ወደዚህ ወደ ሰሜኑ አካባቢ በአውሮፓ መካከል እና ወደዚህ ወደ አፍሪካ ወደ እስያው መካከል ናት። ከዛ በኋላ ወርቁን፣ ዕጣኑን፣ ከርቤውን፣ አጽመ አበውን አዎ መልከጼዴቅና ሴም ይዘው መጡ። ሲመጡ እዚህ ቦታ ላይ መሬቷ እንደ ሳጥን ተከፍታ ተገኘች። አጽመ አባታችን የአባታችን የአዳምን አጽም በዚህ አስቀመጠ። ቅዱሱ መልከጼዴቅም በዚህ ዋሻ ተገኝቶ በዛ እንዲቀመጥ ተደረገ። ይህን አድርጎ የአባታችን የአዳም አጽም በዚህ መሬት ሳጥን ሆና ተዘጋጅታ በዚህ ላይ አረፈ። የክብር ባለቤት ዓለምን ለማዳን እሱን ለማዳን በመጣ ሰዓት መስቀሉ የተተከለው አዳም አጽም አለበት ቦታ ላይ ነው ነበረ እና እንደዚህ ሆኖ ወርቁ፣ ዕጣኑ፣ ከርቤው መልከጼዴቅ የተባለው ያ ቅዱስ አባት ሲጠብቀው ኖሮ አብርሃም በዓለም ላይ ባደገበት በሰፋበት ሰዓት ወደ ሰዶምና ገሞራ ሄዶ ጦርነት አድርጎ ኖህ ማነው ሎጥ የአብርሃም የወንድም ልጅ ነው። በዛ ሰዶምና ገሞራ ውስጥ ነበርና ጦርነት ተነስቶ እርስ በርሳቸው ተዋግተው ኮሎዶጎሞርና ሰዶም የሚባሉ አገሮች ተዋግተው በነበሩ ሰዓት ሎጥን ማርከው ወሰዱት ወደዛ። ለአብርሃም ሰዎች መጥተው የወንድምህ ልጅ ሎጥ ተማረከ፣ እንግዲህ እንዴት ታደርጋለህ ቢሉት 400 ቤተሰብ ነበረውና ያን አስከትሎ ጦርነቱን አድርጎ እነኛን ሰዶምና ገሞራውያን እሳቱ ገና አልዘነበባቸውም። እነኛን አድኖ ወደየቦታቸው እንዲመለሱ አድርጎ ገንዘባቸውንም መልሶ ከዚህ ተገንዘባችን በጦርነት ድል አድርገህ አራቱን ነገስታት ኮሎዶጎሞር ነፃ አውጥተናልና እንካ ገንዘብ ውሰድ ገንዘብ አሉት አብርሃምን። ሕያው እግዚአብሔርን በአምላኬ ስም እምላለሁ ከእናንተ የጫማ ማሰሪያ የምታህል ፈትል ገመድ አልወስድም። እኔን የሚያከብረኝ እግዚአብሔር እንጂ የሰው ገንዘብ አይደለም። ከእኔ ጋር መጥተው ላገዙ ስጧቸው ብሎ ገንዘብ የጫማ ማሰሪያ እንኳን ሳይቀበል ድል አድርጎ ያን አገር በመጣ ሰዓት እንግዲህ አንዱን ትልቁን በረከት እዚህ ላይ እንስማና ትምህርቱን እንደመድማለን። እና ከዛ በኋላ ይህን ኃይል ስለሰጠው እግዚአብሔር አምላኬ ሆይ በመዋዕሌኑ ትፌኑ ቃለከ ወታርእየኒ ኪያሃ ዕለተ ወኪያሃ ሰዓተ። አምላክ ወልደ አምላክ የሚወለድበት ጊዜ ደርሶ ያችን ዘመን ላያት ነው ወይ? ይህንን ድል ይህን ኃይል ሰጥተኸኛል። ይህን በማየቴ በጣም ደስ ብሎኛል። ያችን ቀን ላያት ነው ወይ አንተ የምትወለድባትን አለው። አኮ ዘትሬኢ ኪያሃ አላ ምሳሌሃ ወባቱ ዑዶ ለዮርዳኖስ ወበህየ ትረከቦ ለመልከ ጼዴቅ አለው። እሷን አታያትም፣ ምሳሌዋን ታያታለህ። በወንዝ ወዳ ማዶ ዮርዳኖስን ተሻግረህ መልከ ጼዴቅ የተባለውን ቅዱስ የእኔ ማደሪያ የሆነውን ታገኛለህ። እሱ ምሳሌዋን ያሳይሃል። እዛ ሄደህ ተገናኝ አለው። አብርሃምም ዮርዳኖስን ተሻግሮ ወደ መልከ ጼዴቅ በሄደ ሰዓት መልከ ጼዴቅ የእግዚአብሔር ቡሩኩ አብርሃም ሆይ ወደዚህ መጣህን? እንኳን እግዚአብሔር ያመጣህ አለና በክብር ተቀበለው። የሚስጢረ ቁርባኑን የክብር ምስጢር ገለጠለት። ህብስት አኮቴት አዘጋጅቶ ጽዋ በረከት አዘጋጅቶ የሥጋ ወደሙን ምሳሌ መልከ ጼዴቅ ለአብርሃም አቀረበለት። አብርሃም ያንን ተቀብሎ በሚመለስበት ሰዓት ግብር ገብሮ ለዛ ለመልከ ጼዴቅ አስራቱን በኩራቱን አውጥቶ ሰጥቶታል። በል እንግዲህ አንተም እኔ አባቴ ኖህ ያዘዘውን ሴም የሰጠኝ የከበረ ዕቃ አለ፣ ተገነት የመጣ ዕቃ ነው። ይህንን ተቀበል አለው። ተገነት የመጣ ዕቃ ነው። አንተ ተቀብለህ ላው ለባለቤቱ የምትሰጥበት ዘርህ ሊሰጥበት የሚገባ ሰዓት ይመጣል አለ። ለአዳምና ለሔዋን ወርቅ፣ ዕጣን፣ ከርቤ እግዚአብሔር ሰጥቷቸው ነበር በደብረ ቅዱስ በነበሩበት ሰዓት። ያ ተዛ ሲወርድ ሲዋረድ የነበረ ኖህ ላይ ደረሰ። ኖህም ለሴም ሰጠው። ሴምም ያንን አጽመ አበውን እዛ አንጥቶ በቀበረ ሰዓት ለመልከ ጼዴቅ ጠብቅ ብሎ ሰጠው። ከሰጠው በኋላ ጊዜው ደረሰ። ጊዜው ደረሰና ምን ተደረገ? ወርቁን፣ ዕጣኑን፣ ከርቤውን ለአብርሃም ሰጠው። ያ ትልቅ ቅዱስ ተሰወረ። ተዛ በኋላ መልከ ጼዴቅ 1000 ዓመት ነው የኖረው በዓለም ላይ እና ያን ሰጠው። አብርሃም ያን ይዞ መጣ። ከአብርሃም ወደ ይስሐቅ፣ ከይስሐቅ ወደ ያዕቆብ፣ ከያዕቆብ ወደ ይሁዳ፣ ያ ሲወርድ ሲዋረድ የዳዊት ሰሎሞን ዘመን ደረሰ። እንደዛ ሆኖ የተገኘው የከበረ ዕቃ በሰሎሞን ዘር ሲወርድ ሲዋረድ ባቢሎናውያን በጦርነት መጥተው ማረኩት። ወደዛ ሄዶ ወርቁ፣ ዕጣኑ፣ ከርቤው የሚያልቅ አይደለምና እንደዛ ተቀምጦ በሚኖርበት ሰዓት የፋርስ የባቢሎን ነገስታት በቤተ መንግስታቸው እንዲቀመጥ ታያቶቻቸው የወረደውን ማንም ማን ስራ ላይ እንዲያውለው አልተፈለገም። ያ የከበረ ዕቃ በነበረበት ሰዓት ዘረደሽት የሚባል ጠቢብ ፈላስፋ የሆነ ሰው በውሃ ዳር ሆኖ ፍልስፍናውን ሲያጠና በዚህ በምስራቁ በሰሜኑ በምስራቁ አየር ላይ እመቤታችን ቅድስት ድንግል ማርያም ጌታን ሕፃኑን ታቅፋ በስዕል ተቀርጻ በዛ ኮከብ ላይ ሲያበራ አየው። ያ ዘረደሽት የተባለው ጠቢብ ጥበበኛ። ይህ እንዲህ ያለው ኮከብ በተወለደ በታየ ጊዜ ሰማያዊ ንጉሥ ይወለዳልና ወስዳችሁ ይህን ወርቁ፣ ዕጣኑ፣ ከርቤው የእሱ ገንዘብ ነው፣ ወስዳችሁ እንድትሰጡ ብሎ ተናዘዘ ወይንም በጽሑፍ አስቀመጠ። ይሄ ታይቶ ዘመኑ በተፈጸመ ሰዓት እመቤታችን በኮከብ ሰሌዳ ላይ ተቀርጻ ሕፃኑን እንደታቀፈች አበራችላቸው። ሦስቱ ነገስታት ከባቢሎን ከፋርስ ተነስተው ያን ወርቅ፣ ያን ዕጣን፣ ያን ከርቤ ይዘው ወደ ቤተልሔም መጡ። ቤተልሔም በዚህ ሰሞን አይቻል ነበረ። በዛ ይዘው መጡ። ኮከቡ በአየር ላይ ይመራቸው ነበር። ያ ሕፃን የተቀረጸበት እመቤታችን ያለችበት ሕፃን የተቀረጸበት ኮከብ ወደ ከሰማይ ዝቅ ብሎ በሰው ቁመት ከፍ ያለ ሆኖ እየመራቸው 2 ዓመት ሙሉ ተጉዘው ወርቁን፣ ዕጣኑን፣ ከርቤውን በዋሻ እመቤታችን ተናዝሬት ተነስታ በዛ ወልዳ ባለችበት ሰዓት ያንን ወርቅ፣ ዕጣን፣ ከርቤ አምጥተው ገበሩለት። እኛ ዛሬ ምን ልንገብርለት ነው የመጣ ነው? ግብር ያስፈልገን? ለሞቱ ለቅሶ ያስፈልገናል። ለቦታውም የሚገባው ዕቃ የሚገባው ክብር ተጠብቆ የተገኘው አባቶቻችን፣ እናቶቻችን፣ ነገስታቶቻችን ይህን ውብና ድንቅ ቦታ ባህታውያኖቻችን ይህን ድንቅ ቦታ ጠብቀው መገኘታቸው እጹብ ድንቅ መታደል ነው። ማንኛውም ይህን ያገኘ የለም። እንዲህ በተንኮልና በመግዛት በምናምን ይሁን እንጂ በርስትነት ፈጽሞ አልተገኘም። ይሄ ቦታ ኢትዮጵያ ናቸው ይህን በርስትነት ቦታ ያገኙት እና እንደዛ አድርጎ ያንን ወርቅ፣ ዕጣን፣ ከርቤ የተዘጋጀበትን ዋሻ የተገበረበትን ዋሻ ይህን አካባቢ ቤተልሔም መለስ ብለን እንድናየው ያስፈልጋል። እነኛ ነገስታት አንዱ ከሴም ወገን፣ ሁለተኛው ከካም ወገን፣ ሶስተኛው ከያፌት ወገን ናቸው። ነገስታቶቹ ነገስተ ሳባ ወአረብ ጋዳ ያመስሉ የተባለው የእኛም ነገስታቶች ሳይቀሩ ያንን ክብር የእግዚአብሔርን የክብር ዕቃ ለእግዚአብሔርነቱ አስረክበዋል። ለእግዚአብሔር ክብር ምስጋና ይግባው ሰጥተዋል። አልጎደልም፣ አንድም አልጎደልም። አሁን እንግዲህ ያን እንዴት ሆነ፣ ምን ላይ ነው ያለው ብላችሁ መጠየቅ ያስፈልጋችኋል። ጥያቄውን እመልስላችኋለሁ። ወርቁ፣ ዕጣኑ፣ ከርቤው በየተያዘ ከመስቀሉ ጋር የመኖር ዕድል አጋጥሞት በ13ኛው መቶ ዓመተ ምህረት ከግብፅ ምድር ላይ ነበረ። ከዛ እዛ ብሎ ግብፅ ላይ ነበረና ታላቁ ገናናው ንጉሠ ነገሥት አፄ ዳዊት በይቴ ማነው በግብፃውያን ላይ ጤና የሚነሱ ሰዎች ተነስተው ያንን ነፃ ለማውጣት በጦርነት መጥተው ክርስቲያኖች ብዙ መከራ በደረሰባቸው ሰዓት ያን ለመረጋጋት መጥተው ነበርና ያንን አረጋግተው ሊቀ ጳጳሱን አስፈትተው ጉዳዩ እንዲከናወን ታደረጉ በኋላ 12,000 ወቄት ወርቅ እንደ እጅ መንሻ አድርገው ሰደውላቸው ነበር። በዛ ባሉበት ሰዓት፣ ወደዛ በቀረቡበት ሰዓት እኔ ወርቅ የእናንተን ወርቅ አልፈልግም፣ የፈጣሪን መስቀልና ለፈጣሪ የመጣው እጅ መንሻ የሆነ ዕቃ እኔ ወደ አገሬ ወስጄ በክብር እንዳስቀምጠው ያንን ነው የምፈልገው ብለው መልስ ስለሰጡ ክርስቲያኖቹም መክረው የእስክንድሪያ ክርስቲያኖች ከነገስታቶቹም ጋር መክረው አንደኛ ወርቁን፣ ሁለተኛ ዕጣኑን፣ ሶስተኛ ከርቤውን፣ አራተኛ የተሰቀለበትን መስቀል እንደዛ አድርጎ በ13ኛው መቶ ዓመተ ምህረት ወደ ኢትዮጵያ እንዲሄድ ተደረገ። አደራ ተቀምጧል። አደራው ፈጣሪ ሲመጣ ነው የሚወጣው። እንደዚያ አድርጎ በግሸን ተራራ ላይ አንብር መስቀሌ ዲበ መስቀል ብሎ እግዚአብሔር በሰጠው መመሪያ ግሸን ተራራ ላይ አንደኛ መስቀሉ፣ ሁለተኛ ወርቁ፣ ሶስተኛ ዕጣኑ፣ አራተኛ ከርቤው እነኚህ ሁሉ ወጥተው የእግዚአብሔር አብ ቤተ ክርስቲያን እንደምታውቁ ግሸን ታውቁታላችሁ። በዛ ውስጥ በወርቅ በዕንቁ በአልማዝ ቤተ ክርስቲያኑ ሳጥኑ ተሰርቶ ያ ያደራ ዕቃ እዛ ውስጥ ነው ያለው፣ አልጎደልም። እንደዛ ነው እና ፈጣሪ በመጣ ሰዓት 14,000 እስከ 4,000 ሕፃናት መስቀሉን ተሸክመው በዛ በአደባባይ በሚገኙበት ጊዜ ያን ጊዜ ታውታላችሁ በዓይነ ነፍስ። ተነስተን በትንሣኤ ዘጉባኤ በፊቱ በምንቆምበት ሰዓት ያንን የክብር ዕቃ ሁሉ የምናይበት ሰዓት ይመጣል። ታቦተ ጽዮን ብትመጣ ኢትዮጵያ፣ መስቀሉ ቢመጣ ኢትዮጵያ፣ ወርቅ ዕጣኑ ከርቤው ቢቀመጥ ኢትዮጵያ፣ ኢትዮጵያ የእግዚአብሔር የክብር ዕቃ ሳጥን ናት። ሳጥኑ አድርጎ ነው ያዘጋጃት። አክሱም ጽዮን ብትመጣ ምናልባት ሌሎች እንደዛ ነውና እንደዛ ሆኖ የተደረገው በደብረ ሲና የተሰጠው የክብር ዕቃ ኢትዮጵያ አክሱም ጽዮን ላይ ይህን የመሰለው የክብር ምስጢር የሚታይበት ከኢየሩሳሌም ያላነሰ መሰቀሉ ባይሆን እዚህ ላይ ይሁንና ሁሉም ያብቃ እንጂ መቃብሩ እዚህ ሆኖ ሁሉም ያብቃ እንጂ ኢትዮጵያ ከዚህ ምድር ያላነሰ የክብር ምስጢር ዛሬም በዓሉን የምታከብረው ኢትዮጵያ መስቀሉን አሁን ተሸክመን የመጣ ነው ኢትዮጵያ። ቤተ ክርስቲያኑ መስቀሉ የተገኘበት 300 ዓመት ተቀብሮ ተዚህ ወጥቶ ለዓለም ሁሉ ድህነትና ሕይወት የሚሆነው ምስጢር የታየበት ይኸው መስቀሉ የተቀበረበት እሱም ቤቱን መለስ ብልና እሑድ ተፍሱ ስር ነበር መስቀሉ 300 ዓመታት የቦታው ባለቤት ሆነች። እንደዛ አድርጎ ይህን ሁሉ ስራ የተሰራበት ለዓለም ድህነት የተፈጸመበት የክብር ምስጢር እንደዛ ያለ ታድሏልና ያን ዕድል እንግዲህ በአፍሪካውም ሆነ በአውሮፓውም ሆነ በእስያውም ሆነ አልተደረገም። ይህ ከእስያው ዓለም ይሁን እንጂ እንዲህ ያለው ፍሬ ነገር ሁሉ ተገኝቶ የምንኖርበት ጸጋ ክብር የተሰጠን ለሁላችን ነው እና ስለዚህ ዛሬ በዚህ ምድር ላይ ሁላችን ተገኝተን ይህንን ለመስማት፣ ይህንን ለመካፈል፣ ይህንን ለማየት ላበቃን አምላክ ለዘላለም ክብር ምስጋና ይግባው። አሁን እንግዲህ ስርዓተ ቤተ ክርስቲያኑ እንዲሰራ እዚህ ላይ ቆም ብናደርገው ይሻላል። አባታችን ብፁዕ አቡነ ዕንባቆም መምሪያውን ያጠቃልሉልናል። እኔ እንደው ሀሳቡን ንድፈ ሐሳቡን ነው ጣል ጣል ያደረኩት እንጂ ምስጢሩ ቢዛቅ ቢዛቅ የሚያልቅ አይደለምና እንደዚህ ያለውን አድርጎ እግዚአብሔር ዓለምን ስለወደደ ዓለምን ራሱ አሳልፎ እጆቹን እግሮቹን በዚህ በዛሬው ቀን እግሮቹ በችንካር እጆቹ በችንካር ጎኑ በጦር የተወጋበትና በጎኑም የፈሰሰው የክብር ምስጢር ሁላችን ስንቀበለው የምንኖረው ደሙ ነው። ፈሰሰው እንደምንጠጣለን ቅዱስ ሥጋው ክቡር ደሙ በሚሰጥበት ዓለም ዛሬ በዚህ ቀን የፈሰሰው ደም፣ ዛሬ በዚህ ቀን የፈሰሰው ውሃ በውሃው እንጠመቅበታለን። ካህኑ መጽሐፈ ክርስትና ደግመው ሥርዓተ ቅዳሴ አድርሰው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በካ ሲባርኩት ያ በዕለተ ዓርብ ተቀኝ ጎኑ የፈሰሰ ማየ ሕይወት ሆኖ በዛ ተጠምቀን ከዲያብሎስ ቁራኝነት ከርኩሳን አጋንንት ነፃ ወጥተን የእግዚአብሔር ልጆች የምንሆንበት በዛሬው ቀን ተክርስቶስ ቀኝ ጎን የፈሰሰው ማየ ሕይወት ነው። ከዛ ደግሞ ቀጥሎ በቤተ ክርስቲያን ህብስቱን በጻሕል ወይንም በጽዋ አድርገው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ባረኩ ጊዜ ህብስቱ ተለውጦ ሥጋ መለኮት፣ ወይኑ ተለውጦ ደመ መለኮት ሆኖ ሥጋዬን ብሉ ደሜን ጠጡ፣ ሥጋዬ እውነተኛ መብል ነው፣ ደሜን እውነተኛ መጠጥ ነው። ሥጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔም ከእሱ ጋር እኖራለሁ ብሎ እንደ እሳትና እንደ ብረት ተዋህዶ ለመኖር ዛሬ ነው ዛሬ ይሄ ጸጋ ክብር የተሰጠው ለማለት ነው። ይህን ታዲያ ከዚህ የበለጠ ምን ይደረግልን? እንዲህ አድርጎ ዓለምን ያዳነበት በዚህ ላይ መስቀሉ ተተክሎ ክብሩ የተገለጠበትና ዓለም በሙሉ ለድህነት የታተመበት በዚህ በዛሬው ቀን ነውና ደስ ይበለን። እልል እንዳይባል የሕማማቱ የግርፋቱ የስቅለቱ ምስጢር የሚነገርበት ሆነ ነው እንጂ የተጠለቀለቀ እልልታ የሚያስፈልገው ነበረ። በሐዘን ላይ ነው ያለነው አሁን በለቅሶ ላይ። ይህን የመሰለውን ጸጋ ክብር ሰጥቶ ላኖረ አምላክ እንግዲህ ምን ጎደለን? ሁሉ ነገር ተደርጎልናል። በይበልጥም ለኢትዮጵያውያን የተደረገው ከዚሁ ቀጥሎ የተደረገ እንጂ ከዚህ ያነሰ አይደለምና እንዲህ ያለውን በክብር ለመኖር አድሎ ሁላችንን እዚህ ለመድረስና ይህን ለማየት ላበቃን አምላክ ክብር ምስጋና ይግባው።
እሺ፣ ብፁዕ አባታችን ለሰጡን አጥንትን የሚያለመልም ትምህርት ቃለ ሕይወት ያሰማልን በሉ ሁላችሁም። ቃለ ሕይወት ያሰማልን። አልሰማችሁም እንዴ ትምህርታችሁ? ቃለ ሕይወት ያሰማልን። እንግዲህ አባቶቻችንን አያሳጣን እግዚአብሔር። በእውነቱ ትምህርቱ ሁላችሁም አዳምጣችሁ ከሆነ ሰምታችኋቸው ከሆነ ምስጢሩ የጠለቀ ሰፊ የሆነ የአባትነት ትምህርታቸውን ነው የሰጡን። እግዚአብሔር አባቶቻችንን ያቆይልን፣ እኛንም ከነሱ እግር ስር አይለየን። እንግዲህ ልጅ በአባቱ ነው የሚታወቀው አይደለ? አባት የሌለው ልጅ ስም አጠራሩ አይታወቅም። ስለዚህ አባቶቻችን የሌሉበት፣ አባቶቻችን ያልተገኙበት ምንም ነገር ለኛ የሚጠቅም ነገር የለም ማለት ነው። ስለዚህ አባቶቻችንን እግዚአብሔር አምላካችን ይጠብቅልን። አሁንም ጊዜው ሰዓቱ እያጠረን ነው እንጂ ብፁዓን አባቶች አሁንም እናንተን ለማስተማር በሰፊው አሉ ከፊታችን ማለት ነው።